ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ አሳዛኝ ዜና ነው ይዤላችሁ የመጣሁትኝ። በጣም የምንወደውና የምናደንቀው ውዱ ምርጡ የኢትዮጵያ አሉ ከሚባሉ ዘፋኞች፣ የሙዚቃ አቀንቃኞች መሀል ማዲንጎ አፈወርቅ ነው። ማዲንጎ አፈወርቅ እንደምታውቁት በጣም ደስ ደስ የሚሉ ሙዚቃዎችን በመስራት ይታወቃል። ብዙም አድናቂዎች እንዳሉት እናውቃለን። እኛም በጣም ነው የምንወደው። አሉ ከሚባሉ የዘጠናዎቹ ዘፋኞች መሀል አንደኛው ነው እና ዛሬ በድንገተኛ ሕመም ከዚህ ዓለም ተለይተዋል የሚል ዜና ነው የወጣው። ዜናው አሁን በቅርብ ነው የደረሰን። እናም ትላንትና ከትላንት ወዲያ በጣም ሰላም እንደነበረ እና ነገም ደግሞ የሆነ የሚሰራው ስራ እንዳለ ፕሮግራም እንደነበረውና በጣም ሰላም እንደነበረ ነው የተነገረ ያለው። ዛሬም ደግሞ ያው ትንሽ ህመም ስሜት ሲሰማው ምን ሕክምና ለማግኘት ማለት ነው ለመታየት ወደ አቅራቢያ ወደሚገኘው ክሊኒክ ይገባልና ምርመራ ለማድረግ እና መድኃኒት ለመውሰድ ማለት ነው። የሚገርመው ደግሞ በራሱ መኪና ነው እያሽከረከረ መኪናውን እዛው ክሊኒኩ በር ላይ አቁሞ የገባው ማለት ነው። እናም ሐኪሞቹ ሲያዩት መድኃኒት ሰጡት። ከዛም እየደከመ ሲመጣ ግሉኮስ ሰጡት ማለት ነው። ከዛም በኋላ መተንፈስም ሲያቅተው ኦክስጅን ተሰጠው። በመጨረሻም እንዳረፈ ነው የተነገረው ማለት ነው። እና በምን ምክንያት እንደሞተ ህመሙ እንዳሆነ ገና መረጃ በደንብ አልወጣም። ነገር ግን ያው በድንገተኛ መሞቱን ነው የሚያሳየው። እንግዲህ ያው ቀብሩ በደብረ ስላሴ ቤተክርስቲያን ይሆናል ተብሎ ይጠበቃል። እንዲሁም የቀብር ስነ ስርዓቱ የሚካሄደው ሐሙስ ይሆናል እየተባለ ነው። ወዳጅ ዘመዶቹ በተሰበሰቡበት ቦታ ማለት ነው። እና በጣም ያሳዝናል። ለዚች ህይወት ነው እንግዲህ ሰው እየተባለ ያለው። ዛሬ አለ ነገ የለም፣ በደቂቃ ውስጥ ማለት ነው። እንግዲህ ያስባችሁታል። ለዚች ጊዜ ነው ሰው የሚባለውና እስኪ እንዋደድ፣ እንስማማ፣ እንከባበር። ያለችን ጊዜ በጣም አጭር ናት። መቼ እንደምንሞት አናውቀውምና ጊዜያችንን በአግባቡ እንጠቀምበት እላለሁ። በዚህ አጋጣሚ የአርቲስት ማዲንጎ አፈወርቅ አድናቂዎች፣ ቤተሰቦች፣ ወዳጅ ዘመዶች ፈጣሪ አምላክ መጽናናቱን ያድላችሁ። በጣም የሚያሳዝን፣ በጣም ልብ የሚነካ ነገር ነው። እኔም ራሴ ማመን አልቻልኩም። በጣም የምወደውና የማደንቀው ወንድማችን ነው። በጣም በጣም ደስ የሚሉ ሙዚቃዎችን ከውስጥ የማይወጡ ከልብ የማይረሱ ጥሩ ጥሩ ስራዎችን በመስራት የሚታወቅ ምርጥዬ የሚወደድ እንቁ የዘጠናዎቹ አሉ ከሚባሉት አርቲስቶች መሀል ነው። ያው እኔም የዘጠናዎቹ እንደመሆኔ መጠን በጣም ነው የምወደው፣ በጣም ነው ሙዚቃውን የማዳምጠው ነበር። እንግዲህ ከሞት የሚቀር ማንም የለምና ጊዜው ደርሶ እሱም ወደ እዛው ወደ ዘላለም ቤቱ ሄዷል ማለት ነው። የሚያሳዝነው ግን ያው ድንገተኛ በመሆኑ ነው። ሰው ወዳጅ ዘመድ ሳያስታምሙ ዛሬ አይተነው በድንገት ስናጣው በጣም ነው የሚያሳዝነው ማለት ነው። ለማንኛውም ለመላው ቤተሰቦቹ መጽናናትን እንመኛለን። ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ በአጠቃላይ ለኢትዮጵያ ሕዝብ የምትወዱት ሁሉ መጽናናቱን ፈጣሪ አምላክ ያድላችሁ። በሌላ አዲስ መረጃ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ሰዎች